የባህል አልባሳትን እንግዲህ ሽመታን ስናስብ አብዛኞቻችን እንግዲህ ሽሮ ሜዳን እንመርጣለን። ሽሮ ሜዳ እንግዲህ የተለያዩ ባህል አልባሳቶች በስፋት ከሚገኙበት ቦታዎች መካከል አንዱ የሆነው ይህ ሽሮ ሜዳ ነው። ዛሬም እንግዲህ በሽሮ ሜዳ መካነ ኢየሱስ ህንጻ ተገኝተን ልብሶች ምን ይመስላሉ፣ ዋጋቸውስ ምን ይመስላል እያልን እየጠየቅን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ።
ስራ ቦታ ድርጅቴ ቸርነት ጥበብ በሚል ሽሮ ሜዳ የአገር ባህል ልብስ አልባሳት ነጋዴ ነኝ።
ይሄ ግሩም ያበሻ ነው፣ የአገር ባህል ልብስ ማለት ነው። እዚህ ጋር እኔ ጉልላት እባላለሁ። ዲዛይነር አለ፣ ሰፊ አለ፣ ሁሉ አምራች ያለበት ቦታ ላይ ነው ያለ ነው።
የሀገራችን የባህል አልባሳት ገበያ ውስጥ ምን ይመስላል? አሁን ላይ ምን አይነት ገበያ ነው ያለው?
የሀገር ባህል ልብስ ነጋዴ ያው ሁሉ ነገር እንደ ከተማው ላይ እንደቀዘቀዘ የሀገር ባህል ልብስ ስራም ቀዝቃዛ ነው። Normal አለ ማለት አይቻልም።
ምክንያቱ ምንድነው እንደዚህ የቀዘቀዘበት?
የሀገር ኑሮ ውድነት ነው አንደኛ፣ ሁለተኛ ደግሞ ዋጋው ከሰው አቅም በላይ በጣም ጥሬ እቃው ከውጭ ስለሚመጣ በጣም ውድ ነው።
ከየት ነው የምታስመጡት እናንተ እቃዎቹ?
ያ ጥሬ እቃው የሚመጣበት የሀገር ባህል ልብስ በብዙ ቦታ አልፎ ነው ወደ እኛ የሚደርሰው። ለምሳሌ ጥሬ እቃው ከቻይና ይመጣል፣ ከታይላንድ ይመጣል፣ ከህንድ ይመጣል። ከዛ የተነሳ ወደ ሸማኔ ለመምጣት አስመጪዎች ጥሬ እቃውን ሲያመጡ የነበረበት ዋጋ መክፈሉ በጣም ጥሬ እቃውን ውድ ስለሚያደርግ ለሸማኔው እቃ ውድ ነው። በጣም እጅግ ከሚባለው በላይ በጣም ውድ ነው። ወደ 5-10 እጥፍ ጨምሯል በፊት ከነበረበት። በቃ በጣም ዋጋው አሁን ከነበረበት እጅግ በጣም ለሸማኔ አሁን እንደውም ከአቅም በላይ ወይም ተጨማሪ ስራ ካለመኖሩ አንጻር እንጂ እቃ ውድነቱ የሚያስነካ አይደለም። ስለዚህ ከሰው አቅም በላይ ስለሆነ በቃ በዛ ነው ገበያው የቀዘቀዘ።
የሀገራችን አልባሳት በአሁን ላይ ገበያው በጣም አሪፍ ነው፣ ፈጣሪ ይመስገን። አየሩም ሁኔታ እየቀዘቀዘ ነው፣ ከሀገር ሁኔታ ላይ የተነሳ ማለት ነው። ቀዝቃዛ ነው፣ ግን ይመስገን ብቻ።
እስቲ ያ አሁን ላይ እንግዲህ የሀገራችን የባህል አልባሳት የመልበስ ልማድ እንግዲህ ምን ያክል እድገትን አሳይቷል?
የሀገር ባህል ልብስ normal አሁን እድገት አሳይቷል ሀገር ላይ ለማለት ይከብደኛል። ምንም አይነት ለሰውየው እንኳን የረባ ጥቅም አላስገኝም ብዬ አምናለሁ።
ለሻጩ ማለት ነው።
ለሻጩ።
የመልበስ ሂደቱ በጣም ጥሩ ነው። በየትኛውም ዝግጅት ላይ ሆነ የሰርግም ፕሮግራም የልደትም ሆነ በተለያየ ዝግጅት ላይ የመልበስ ሂደቱ በጣም ጥሩ ነው። ከዚህም በላይም ደግሞ እየተለመደ የመጣ ነው።
ከበፊቱ ይሻላል ብለህ ታስባለህ?
ከበፊቱ በጣም የተሻለ ነው።
እነዚህ የሀገር ባህል አልባሳቶች እንግዲህ ብዙ ጊዜ አዳዲስ ዲዛይኖች የሚቀርቡት በዓላት ሲደርስ ብቻ ነው።
ሁሉም አዳዲስ ነገሮች አሉ። ምናልባት ሰው አመት በዓል ሲደርስ፣ በዓል ሲደርስ ቆንጆ ነገር ያገኛሉ ብሎ ያስባል እንጂ ሁሉም anytime አገር ባህል ልብስ አዳዲሶች አሉ። ምናልባት አዳዲስ አመት ላይ የሚልኩ ዲዛይነሮች አዲስ ነገር ስለሚፈልጉ፣ ገበያ ላይ ያልታወቀ እቃ ማሳየት ስለሚፈልጉ ይለብሳሉ እንጂ ሁልጊዜም አዲስ ነገር አለ።
ስለዚህ ሁልጊዜም እነዚህ አዳዲስ ልብሶች አሉ፣ አዳዲስ ዲዛይኖች ይፈጠራሉ፣ ገበያው ላይም ይገባሉ ነው።
በጣም። በጣም ይገባል።
ግን እንደዚህ በዓላት ሲደርስ ብቻ የተለየ ዲዛይን የሚሰራ ነገር አይኖርም።
ይኖራል፣ ይኖራል፣ ይኖራል። እንደሱ ቆንጆ ቆንጆ ነገሮች በጣም ውድ access ከሰው አቅም በላይ የሆኑ ተጠቦ ተጨንቆ በጣም ተጨንቆ የሚሰሩበት ወደ 2 ወር ያህል የሚቆዩ ዲዛይኖች አሉ። ዋጋቸውም በጣም ውድ ነው። ቢያንስ ከ30 እስከ 80 ሺህ ብር ድረስ የሚደርሱ በጣም ውድ እቃዎች ይገባሉ።
የባህል አልባሳት ላይ በዓል ሲቀርብ ሳይሆን አዳዲስ ዲዛይኖች በየትኛውም ወቅት ላይ ሊቀርቡ ይችላሉ። ተፈላስፈሽ የምታመጪው ነገር ስለሆነ በየትኛውም ወቅት ላይ መቅረብ እንትናቸው በጣም ትልቅ ነው።
አሁን ለምሳሌ የሆነ ሰው አዳዲስ ዲዛይኖችን ፈልጎ ቢመጣ ሁልጊዜም ማግኘት ይችላል ነው?
ሁሌም ማግኘት ይችላል፣ በየትኛውም time ላይ ማለት ነው።
አሁን ላይ እንግዲህ በስፋት ምን አይነት ልብሶች ናቸው በማህበረሰቡ ዘንድ ተፈላጊነት ያላቸው?
የሀገር ባህል ልብስ ጥበብ ነው። መነን ነው ጨርቅ የሚባለው። ጥበባቸው በተለያየ color፣ በተለያየ የ design color አገባቢዎች በጣም በሚያምር ሁኔታ በተቀየጠ መልክ የሚሰራበት የራሱ የሆነ ተፈላጊነት አለው። የሀገር ባህል ልብስ በየትኛውም ሰዓት ተፈላጊነት አለው። ሰው ከአቅም ማጣት ካልሆነ በስተቀር የሀገር ባህል ልብስ ከልጅ እስከ አዋቂ፣ ከእናት እስከ ወጣት ሁሉ ይፈልጋል።
እስቲ እነዚህን አልባሳት መነን ያልከኝ አይደለ?
ያ መነን።
መነን አሁን ብዙ ጊዜ የሚለብሱት የትኞቹ ናቸው በስፋት የሚጠቀሙት?
So የሀገር ባህል ልብስን ሁሉም ይለብሳል። ግን ያው አቅም ካልሆነ በስተቀር ማህበረሰቡ እንደሚለው ሁሉም ፈላጊ አለው። ግን ያው ይሄ አቅም ጉዳይ ነው። አንድ ግለሰብ ወይም አንድ ማህበረሰብ መልበስ ማለት የግል አቅም ነው እንጂ ሁሉም ፈላጊ ግን አለው። በቃ ሁሉም የሀገር ባህል ልብስ ለመልበስ ያለው ስሜቱ የተነሳሳ ነው።
በአሁን time ላይ ምን አይነት ልብስ ናቸው የተለበሱ በምትዩ፣ ለምሳሌ መነን ላይ የሚጠለፉ ልብሶች ናቸው እየተለበሱ ያሉት ለየትኛውም እንትን፣ ምክንያቱም ከታችም ሆነ ከላይም ላይ መነን ላይ ሲጠለፉ ምንም አይነት ልዩነት አያመጡምና እየተለበሱ ያሉትም እነሱ ናቸው። የመድመቅና የማድመቅ እንትናቸው በጣም ትልቅ ስለሆነ ማለት ነው። አሁን በሽመና የሚሰራ የመድመቅ እንትን አለው። ሽመናና ጥልፍ ላይ የመድመቅ እንትን አለው። ዘንድ ጥልፍ ሲሆን ደግሞ መነን ላይ ምንም አይነት እንትን የለው። እየተለበሰም እየመጣ ያለው የጥልፍ ነው። ይህን በስፋት የሚጠቀመው ለጋብቻ የራሱ እንትን ለሙሽራ ምናምን ፕሮግራሞች ላይ ነው የሚጠቀሙት የመነንም ማለት ነው። ከሀዮቹ በላይ ማለት ነው። ከዛም በላይ ያሉት ናቸው የሚጠቀሙት አብዛኛው።
አለ ይሄ ነው ተብሎ አያልቅም። ብዙ ጥበብ አይነት አለው። ተፈላጊነትም ያለው ከአንድም አይነት አይደለ፣ 10 አይነት አይደለ፣ በብዛት አለ። ሁሉም ሰው የሚፈልጋቸው ከቀጭን እስከ እንደ ፕሮግራምሽ ሁኔታ ነው እንጂ አለው። ጥበብ እኮ እንደ ልብ ነው ያለው። ከ1 እስከ 100 አይነት ጥበቦች አሉ። የቱን አሳይቼሽ የቱን ተዋለሁ የሚያምር አለው።
ውድ ነው የሚባለው የትኛው የጥበብ አይነት ነው?
ይሄ ወደ ማሳየት ከሄድኩት አለው ብዙ እጄ ላይ ያሉት አለ፣ እንደገና ሌሎችም አለ። በዚህ ሁኔታ በጣም እጅግ ውድ ነው ተብሎ አሁን የቀረበ ካሉት በእንደዚህ ጥለት ሰፊዎች በጣም ውድ ናቸው።
ምን ጥበብ ነው የሚባለው አሁን?
ለእያንዳንዱ ስም የሁሉም አይደለም ያለው። ስም ያላቸው አሉ፣ ስም የሌላቸው አሉ። ስም ካላቸው በላይ ስም የሌላቸው በጣም የሚያምሩ በጣም ግሬሶ ፈላጊ ያላቸውም አሉ።
ስለዚህ አሁን ላይ እነዚህ ጥበብ ሰፊ የሆኑ ልብሶች ናቸው በጣም ትንሽ ዋጋ ላይ
በጣም ውድ። በቃ አሁን ይሄ እስከ 50 ሺህ ነው ከኛ ጨርቁ ብቻ ተሰርቶ አልቆ እስከ ተሰርቶ ተጠልፎ እስኪያልቅ 80፣ 75፣ 60 ሺህ ብር ይሆናል ያወጣል። አሁን ከሸማኔ 40 ሺህ ብር በላይ ነው ይሄ የተከፈለበት።
እስቲ አንድ ልብስ እናንተ ጋር ሲመጣ ምን አይነት ሂደቶችን አልፎ ነው እናንተ ጋር ሊመጣ የሚችለው?
እኛ ጋር አንድ ልብስ ሲመጣ አሁን ለምሳሌ ማለት ነው ከሽመና ነው የሚጀምረው። መጀመሪያ ላይ ሲጀምር ሽመና ነው። ከሽመናው ጀምሮ ዲዛይን አለ፣ ስፌት አለ፣ ዲዛይን አለ፣ ከዛም ጥልፍ አለ፣ መጨረሻ ላይ ስፌት አለ። Finishing ማለት ነው። ጥሬ እቃዎቹ መጀመሪያ ላይ የሚመጡት ሸማኔ ነው የሚያዘጋጃቸው። ሸማኔ ይዘጋጃል። ተሸምነው ከመጡም በኋላ ወደ ስፌት ይገባሉ። ከስፌት ከወጡም በኋላ ዲዛይን አለ። ከዲዛይን በኋላ ጥልፍ ይገባሉ። ከጥልፍ ከወጡ በኋላ መጨረሻ ላይ finishing ተሰፍተው ነው ለመልበስ የሚቀርቡት ማለት ነው።
አሁን ለምሳሌ እናንተ መሸጥ ብቻ ሳይሆን እዚሁ ዲዛይን ተደርገው እዚሁ ተሰፍቶ ነው ለገበያ የምታወጡት።
እኛ ጋር ሙሉ ነገር መጀመሪያ ላይ ከመጀመሪያው መሰረት ጀምሮ ከሸምኖ ከዛም ዲዛይን ተነስተው ተሰፍተው አልቀው ነው ለልብስ ለሽያጭ የምናቀርበው። ከመጀመሪያው ጀምሮ እኛ ጋር ይመረታሉ ማለት ነው።
መጀመሪያ ሸማኔ ጋር፣ ከሸማኔ ወደ ሰፊ፣ ከሸማኔ ወደ እኛ፣ ከኛ ወደ ሰፊ፣ ከሰፊ ወደ ጠላፊ፣ ከጠላፊ ወደ ካውያ በአራት አንድ አራት ቦታ ሄዶ ነው ወደ customer የሚደርሰው።
ለምሳሌ ምን ያክል ጊዜ ይቆያል? አሁን ለምሳሌ ሰፊው ጋር ሲሄድ፣ ጠላፊው ጋር ሲሄድ ምን ያክል ጊዜያቶችን ያስቆጠረ ነው?
ዋና የሚቆየው ሸማኔ ጋር ነው። ሸማኔ ጋር 15 ቀን ሊቆይ ይችላል፣ አንድ ወር ሊቆይ ይችላል። እንደ ጥበቡ አይነት ነው፣ እንደ ዲዛይኑ አንድ ወር ከ15 ቀን ሊቆይ ይችላል። በ15 ቀን በ10 ቀን የሚወጣ አይነት አለው። እንደ ዋጋቸውም እንደ ዲዛይናቸው ልዩነት ያላቸው አለው። ስለዚህ ዋጋ እንደ እቃው ነው ጊዜ።
እናንተ ጋርስ ለምሳሌ አንድ ሸማች ወይም ደግሞ አንድ ገዢ መጥቶ ልብስ ትእዛዝን ያዛል እናንተ ጋር እና ምን ያክል ጊዜ እናንተ ጋር ሊቆይ ይችላል? ለምሳሌ ምን ያክል ጊዜ ገደብ ትሰጣላችሁ ለሸማቹ?
ትልቁ በጣም ትልቁ አንድ ወር ከ15 ቀን።
አንድ ወር ከ15 ቀን።
አዎ፣ እጃችን ላይ ከሌለ ቤት ውስጥ ያለውን ካልመረጡ ገና ከሸማኔ ጋር የሚሰራ ከሆነ አንድ ወር ከ15 ቀን እስከ አንድ ወር።
Okay፣ ከአንድ ወር ከ15 ቀን እስከ አንድ ወር ድረስ ትሰጣችኋላችሁ። ስለዚህ እናንተ ባላችሁት ጊዜ ያን ልብስ አስረክባላችሁ ለሸማቹ?
በሚገባ ቀደም ብለን፣ ምክንያቱ ከጊዜው በላይ አንድ ሳምንት ያህል ቀጠሮ ቀደም ብለን እንይዘዋለን። ምናል ለመጠባበቂያ ያህል አንድ ሳምንቱን እንይዛለን።
እሱ እንደ ሰውየው እንትን ነው። ለምሳሌ 2 ቀን ያለው ከሆነ በ2 ቀኑም የሚደርስበት እንትን አለ። በሰዓትም የሚደርስ እንትን አለ።
አንድ ልብስ አዞ በ2 ቀን ሲደርስ
በ2 ቀኑም መድረስ ይችላል። እንደ ሰውየው ፍላጎት ነው እንትን የሚለው እና 15 ቀንም ካለ በ15 ቀንም፣ በ2 ቀንም ካለ በ2 ቀን በሰውየው እንትን ጊዜ እንትን
እናንተ ጋር በምንም አይነት ነገር እናንተ ጋር የሚቆይበት
ምንም አይነት ነገር የሚቆይበት እንትን የለም።
ምክንያቱም option ነው ማለት ነው።
ምክንያቱም እዚሁ አምራች ነን፣ እዚሁ ሁሉ ነገር አምርተን እንትን ማለት ስለምንችል በየትኛውም ጊዜና በየትኛውም ሰዓት ላይ በየትኛውም ቀን ላይ ማድረስ የምንችል እንትን እና በፈለገው ጊዜ እናደርስለታለን።
በፈለገው ጊዜ መርጦ በዚህ ጊዜ ካለ እናንተ
ልዩነታችን እዛ ጋ ነው። ከሌላ
የባህል ልብሶች ምን ያክል እስቲ የማህበረሰቡን ኪስ ያማከሉ ናቸው ብለህ ታስባለህ? እናንተ የግል አስተያየት።
እንዲህ ነው ለማለት ይከብደኛል። እኔ በዚህ መልኩ ላይ ከሰው አቅም በላይ ነው በታች ነው ለሚለው ያው ፈላጊው በራሱ እሱን ሀሳብ ቢገልጽ ነው እንጂ እኔ ለሁሉም ለመልበስ ለአንድ ድሃም አለ፣ ሀብታምም አለ፣ ያለውም አለ፣ የሌለውም አለ፣ ፍላጎት ያለው አለ፣ የሌለውም አለ። ስለዚህ ከሰው አቅም በላይ ነው በታች ነው ለማለት እንዲሁ ነው ብዬ ለመግለጽ ይከብደኛል። ትልቁ 55 እስከ 60 እስከ 80 ሺህ ብር maximum።
60 ድረስ።
በጣም ደግሞ normal ነው የሚባለው 30 ሺህ እና 40 ሺህ ብር ያለው normal ዋጋቸው ነው።
እስቲ አሁን አብዛኛው ማህበረሰብ መጥቶ የትኛውን የልብስ አይነት ነው ለምሳሌ የትኛውን በየትኛው price አንጻር ነው ሊወስድ የሚችለው?
አይከፍልም። ዋጋውን ሲሰማ ሰው ይደነግጣል እንጂ ሁሉም የመጣው ባለ 40 ሺህ ብሩ ነው የሚመርጠው።
40 ሺህ ብር ነው የሚመርጠው።
ሁሉም 5,000 ብር ይዛ የመጣችው 40 ነው የምትመርጠው። 35 ሺህ ብር ያዘው ነው የምትመርጠው እንጂ የ5,000 ብሩ የሚመርጥ የለም።
ምናልባት ያ ሰው መጥቶ ሲጠይቅ የመረጠው ምናልባት ልብስ እኮ ምናልባት ውድ ሊሆን ይችላል። ግን አንተ ምን ያክል ነው የምትችለው፣ ይሄን ያክል ነው የምችለው ቢል ለሱ የሚሆን ልብስ የመያዝ እድል አላችሁ እናንተ?
አለን። ቢያንስ በጣም ትንሹ የለም ቢባል አሁን ባለው ዋጋ 5,000 ብር ነው።
ትንሹ ዋጋ
በጣም ትንሹ 5,000 ብር ነው። ሞዴል አሁን የመጣ ልብስ ነው። ፈርጥ ጥበብ ይባላል። የተለያየ color፣ የተለያየ ስራ፣ በጣም አድካሚ የእጅ ስራ ነው። ይሄ በጣም ጨርቁም double መነን ነው። በጣም የሚያምር አርብ ሰፊ ነው። እንደገና ይሄ ወደ አንድ ወር ከ15 ቀን የሚሰራበት ነው። ዋጋው 37 ሺህ ብር ነው። ተሰርቶ ተጠልፎ አልቀው፣ አዎ ትልቅ ነጠላ አለው። ጥልፍ ምርጫቸው እንደሚፈልጉ አይነት ነው የሚሆነው። ነጠላውም ትልቅ ነው፣ ሰፊ ዘለግ ያለ፣ እንደገና መነኑም በጣም የሚያምር፣ ቁመቱም ዘለግ ያለ፣ በጣም ረጅም ለሆነ ሰው ለሚሆን ነው። ይሄ በጣም ተፈላጊም ደግሞ ብዙ ያልተለበሰ ወጣ ያለ ገበያ። ይሄ ደግሞ አለ በጣም የሚያምር፣ እንደገና በሙሽሮች ለሚሆን፣ ለብዙ ለሰርግ የሚሆን ይሄው በጣም የሚያምር ልብስ አራት አርብ ነው። እንደገና እነዚህ አሉ ደግሞ በጣም የሚያምሩ ወጣ ያለ ለተለያየ color የሚሆን፣ ይሄ colorful የሆነ ልብስ የሚፈልጉ ለሰዎች የሚያምር ጥበቦች አሉ። ሁሉም ጨርቁ መነን ነው። መነናቸው ምንድነው ጥራት ያለ የለውም ከሚለው ውጪ ሁሉንም መነን ነው።
ምን ያክል ነው ዋጋው?
ይሄ ዋጋው 38 ሺህ ብር ነው። ተሰፍቶ ተጠልፎ አልቆ። በእነዚህ አለ ደግሞ ለ group ለብዙ አንድ አይነት ለመልበስ ለሚፈልጉት በተመጣጣኝ ዋጋ እስከ 25 ሺህ ብር በተመጣጣኝ የሆነ ጥለቱ double face ነው። ፈርስ የለውም። አራት አርብ ነው። መነን ነው። የሚያምር ትልቅ ነጠላ አላቸው። እንደሚፈልጉ አይነት ይሆናል። እንደሚወዱት አይነት ጥልፍ ስፌቱ እንደምርጫቸው ይሆናል። ቆንጆ መነን የሚያምር ሁኔታ አለው። በዚህ መልኩ
የማህበሩን ኪስ ያማከለ ለሚለው ጥያቄ በየትኛውም የሚያማክል አሁን ለምሳሌ አቅም ለሌለው አቅም ላለውም ለየትኛውም ማዘጋጀት እንችላለን፣ እንደ ሰውየው አቅም ማለት ነው። ምክንያቱም ትልቅ ልብስ ለሚፈልገው በየትኛውም እንትን በትልቅየው በፈለገው ደረጃ ማቅረብ እንችላለን። በአቅሙ አነስ ያለው አቅም ላለው ሰው እንደዛው ማቅረብ እንችላለን።
እስቲ ከብር ትንሽ ጀምረ እስከ ትልቅ እስካለው ድረስ range ኡን ንገረኝ እስቲ እዚህ ቤት ከሚሸጡት ልብሶች።
እኛ ጋር በብር ስንተምነው ከ5,000 አንስቶ እስከፈለገው የሚሄድ እንትን አለ።
እስቲ ለምሳሌ
ለምሳሌ እስከ ጥግ ድረስ 40 ሺህም ሊኖር ይችላል፣ 30 ሺህም ሊኖር ይችላል፣ ከዛም በላይም ሊኖር ይችላል። እንደሚመርጠው ልብስ አይነት ነው። የልብሱ እንትን ነው ጥራት ነው ማለት ነው።
ስለዚህ ትንሽ ዋጋ እዚህ ቤት 5,000
5,000 ጀምሮ
ይችላል ማለት ነው።
ይሄኛው የአክሱም 18,000 ብር ነው። 18,000 ብር። የእነዚህኞቹ የዚህኛው አሁን 24 ሺህ ብር ነው የሴቷ ብቻ ማለት ነው። በዚህኛው በአራት አርብ ተሰርቶ 24 ሺህ ብር ሙሉ ተጠልፎ አልቆ ማለት ነው የሚሰራው።
ለ sample ነው ማለት ነው።
እዚህ ጋር የተቀመጡ የሚወጡም አሉ፣ ለ sample ም የተቀመጡ አሉ።
ሰው አይቶ ከዚህ ላይ እንዲያዝ ማለት ነው። አሁን ለምሳሌ እዚህኛው የምንመለከት ከሆነ ይሄ order ነው፣ አሁን የሚወጣ ልብስ ነው፣ ግን ቀኑ እስከሚደርስ እንትን ነው ማለት ነው። ለአይቶ order እንዳያደርግ ነው። ለ sample ም የተቀመጡ አሉ። ይሄን ይመስላል።
አሁን ላይ እንግዲህ የቻይና ተመሳሳይ ምርቶች በገበያ ላይ ምናልባት መሰራጨታቸው የገበያን ሁኔታ ሊያቀዛቅዙት ይችላሉ የሚል ነገሮች አሉና አንተ እዚህ ላይ ምን የምትለው ሀሳብ አለ?
የቻይና ምርት አስመልክቶ ገበያውን ሊያቀዛቅዝ ይችላል እና እንትን ሊል ይችላል የሚለው እውነት ነው። አሁን ለምሳሌ የቻይና ምርት ሲቀርብ እንትን print ነው የሚወጡት። Print ሲወጡ ደግሞ የመልቀቅ እንትን ማለት እንትን አላቸው እና የጥራቱም የወረደ ነው ከዚህኛው ከኛ ከምናቀርበው ዘንድ ገበያውን የማውረድ እንትናቸው በጣም side effect አለው።
እንደመጣ የሆነ አካባቢ ላይ የተወሰነ ግርግር ነበረው። አሁን ግን የሉም። ቻይናዎች ገበያ ላይ አሉ ብዬ አላምንም። እሱም የገዛች ሴት ከሀገር ባህል ልብስ ጥበብ ከለበሰች ሴት ጋር እኩል አንድ ሰርግ ላይ እቀመጣለሁ ብላ አይን ያሰፍራል። ምክንያቱም እጅግ በጣም ለአይንም የሚያስጠላ ነገር ነው። ስለዚህ አንድ ሰርግ ላይ ለሁለቱ አንድ ፎቶ የሚነሱ ቢሆን ያቺ ወደ ጎን መውጣት ነው ያለባት። ምክንያቱም ልብሱ በጣም የዚህን ያህል ያወርዳል።
ከዋጋው አንጻር በጣም ዝቅተኛ ነው የሚሆነው ከነዚህ ጥበባቶች።
ስለብሽ ደግሞ ልብስ የለበሽ አይመስለኝ። እንደውም ብቸኛው ልብስ ከምትለብሽ ፈረንጅ ጨርቅ ገዝተሽ ብትለብሽ ይሻላል። ውበትም የለውም፣ grace ም የለውም። እንደውም ለለበሰ ሰው ሰውነት ላይ አቋምም አይሰጥም።
አሁን ላይ እንግዲህ ያው እንመለከታለን። ለምሳሌ የአፍሪካ ልብሶችን ከጥበባቶች ጋር አንድ ላይ በማቀላቀል እነሱም ሲሸጡ ይስተዋላል እና ይሄስ ምን አይነት ተጽዕኖ አለው በእናንተ ገበያ ላይ?
ተጽዕኖ አሁን ለምሳሌ የአገር ባህል ልብስ ነው ብለው ያንን የቻይና ልብስ አቀላቅለው የሚሸጡ እንትኖች አሉ። ያ ነገር ደግሞ ገበያን የመስበር እንትን አለው፣ customer የሚያጣት እንትን አለው እና ጥራትን ሰውን የማጣት እንትን አለው።
እሱም ዘላቂ አይደለም። ለጊዜው የተወሰነ ይነካካል። ሰው እንደ ፋሽን ይነካካና ዳግም ሲጠቀም አይተው ብዙም ውበቱ እንደጠበቀው ስላይደለ ይተዋል፣ አይደግምም። ስለዚህ ምንም አይነት እንደ ጥበብን ዋጋ ለሚያስጣል የሚመጡ አማራጮች ለየትኛውም ጊዜ በየትኛውም ጊዜ ዘለቄታ የላቸው።
እስቲ እንግዲህ በመጨረሻ እነዚህ የባህል አልባሳቶቻችን እንግዲህ ባህልን ከማስተዋወቅ አንጻር ምን ያክል አስተዋጽኦ አላቸው ብለህ ታስባለህ?
እንደኔ ትልቅ አስተዋጽኦ አለው የሀገር ባህል ልብስ። አንደኛ ነገር ባህላችን ነው። ባህላችን ደግሞ ስንለብሰውና ስናጌጥበት በጣም ነው ድምቀት የሚሰጠን፣ ማንነታችንን የሚገልጽ ነውና ትልቅ እንትን አለው ብዬ ነው የማስበው እና አሪፍ ነው።
ለለባሹ ምናልባት ለሚለብሱት ለአገር ባህል ልብስ ምርጫቸው ላደረጉ ለሰዎች ማለት የፈለኩት 50 ሺህ ብር ፈረንጅ ጨርቅ ለብሳ 80 ሺህ ብር ለብሳ አለ የሚባል ሞዴል ለብሳ ከምትቀርብ የአገር ባህል ልብሱ የ10 ሺህ ብር ለብሳ ስትቀርብ grace ይጨምራል። በየትኛውም ሰርግ በየትኛውም ፕሮግራም ለሚቀርበው ሁሉ ላይ የአገር ባህል ልብስ grace አለው፣ ውበት አለው።
ማርታ ጣሰው እባላለሁ። እኔ ጋር ይሰጠኛል። ከዛ እኔ ዲዛይን ምናምን አስነስቼ እጠልፋለሁ ማለት ነው። እኔ ጋር የሚመጣው ልብሱ ብትኑ ነው፣ ምንም ዲዛይን የሌለው ማለት ነው። ከዛ ዲዛይን አስነስቼ እኔ እጠልፋለሁ ማለት ነው። ጥለቷን ሸማኔ የሚሰራው እኛ በጥልፍ እንሰራለን ማለት ነው። ስራ ድርሻችን ያ ነው። አዎ፣ ዲዛይን ማድረገው ራሴ ነኝ ልብሱ ማለት ነው። ከባዱ ጥልፉ ነው። ዲዛይን የተነሳልሽን ኮፒ አድርጎ መጥለፍ ያው ይከብዳል። ሙያ ይጠይቃል፣ የብዙ ጊዜ ማለት ነው። እና 2 ቀን ይቆያል። አዎ፣ እንደ ልብሱ አይነት ነው። ትልቅ ልብስ አለ፣ ትንሽ ልብስ አለ። ትንሽ ከሆነ አንድ ቀን በቂ ነው። ግን በጣም ትልቅ ከሆነ ሳምንት የሚፈጅም ልብስ አለ። እና እንደዛ ያው ስራውን የቻይና ልብስ በመኖሩ ስራው ትንሽ ቀዝቀዝ ብሏል። እንደ በፊት አይደለም የሚሰራው። ኮፒ አድርገው ስላመጡት ሰው አብዛኛው የቻይና ምናምን ነው የሚያሰራው። ይሄኛው ብዙም የለም። አሁን ገበያ ላይ ትንሽ ስራው ቀዝቀዝ እንዲያደርግ እንትን ብሎ ያ እንደዚህ አይነት ነገር ያው የቻይናው ልብስ ባይኖር ብዬ ነው የማስበው። ለስራው ለዚህ ለተሻለ እሱ አዎ እውነት ነው። እኛ ብዙ ነገር አይተን ነው ብዙ በጣም ይሄን ክር ራሱ እያንዳንዱን color ገዝተሽ ለፍተሽ ነው የምትሰሪው። እያንዳንዱ ነገር ማለት ነው color ኡን ገዝተሽ ማለት ነው። ቻይና ያው እንደምታውቂ ኮፒ አድርጎ ነው የሚያወጣው። ይሄ እኛ ግን እያንዳንዱን color ገዝተን ነው የምንሰራው ማለት ነው። እና በቃ ክር በተለይ ክር በጣም በፊት በ20 ብር የምንገዛው ክር አሁን 100 ምናምን ብር አልፏል ማለት ነው። አስቢ ያን እንደዛ ገዝተሽ ዋጋውም ደግሞ እንደዛ አይደለም፣ እንደ በፊቱ ነው የሚከፈለን። አሁን እኛ ጠለፍን አይደለ በፊት የሚከፈለን ነው እንጂ የሚከፈለን ክር ስለጨመረ ብዙም አይጨምሩም እና።
ጀማል መሀመድ እባላለሁ። የኔ ድርሻ ስፌት መስፋት ብቻ ነው። እኔ ጋር አልፎ የሚመጣው ያው ከሸማኔ ተሸምኖ ተጠልፎ ነው እኔ ጋር የሚመጣው። የኔ ስራ ግን መግጠም ብቻ ነው የምሰራው ማለት ነው። አስቸጋሪ የሚባል ነገሩ ብዙ እኮ አስቸጋሪ ነገር የለም፣ ግን አስቸጋሪ የሚባል ነገር ስትገጥመው ነው። ወገብ ምናምን ስትገጥም ነው የሚያስቸግረው እንጂ ብዙ አያስቸግርም። አዎ ይሄ በጣም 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 ተጽዕኖ አለው። ይሄ የቻይና ምርት የሚባል ራሱ ኮፒ አድርጎ ስለሚሰሩት አብዛኛው ሰው ወደዛ ነው የሚሄደው። አሁን የሀገር ባህሉ በጣም ተጽዕኖ አድርጎታል። አሁን ብዙ ስራ የለም ልትይ ይችላለች። አሁን በዛ መንግስቱ ይሄ ቢያግደው አሪፍ ነበር። ለስራው ትንሽ ገበያ ሊያነሳሳው ይችላል ቢጠፋ እሱ ማለት ነው። እኔ ጋር የሚቆየው እስከ አንድ ልብስ ማለት እስከ 3 ሰዓት ነው የሚቆየው። መጥቶ አንገት አውጥቼ ጥልፍ የሚባል አለ፣ ሲንጀር ይሰራል። ከሲንጀር በኋላ ተጠልፎ እኔ ጋር ተመልሶ ይመጣል ማለት ነው። ከዛ እንደገና ይገጠማል። እስከ 3 ሰዓት 4 ሰዓት ይቆያል። አዎ ለሻጮቹ አስረክበዋለሁ ማለት ነው፣ ለነጋዴዎቹ ማለት ነው። አዎ ይሄ እሺ፣ ይሄ የኢትዮጵያ ባህል ነው። ማንም ሊለብሰው የሚገባው ነገር ነው።
ሰብለ አሰፋ እባላለሁ።
እስቲ ገበያ አንቺ የሀገር ባህል ልብስ የምትጠቀሚው ወቅቱን ጠብቀሽ ነው ወይስ ለምን አይነት ነገሮች የምትጠቀሚያቸው?
አገር ባህል ልብስ ያው ማለት ወቅታዊ ወቅቱን ጠብቀሽ የምትለብሺው ነገር ነው። ዝም ብለሽ normally አሁን እኔ ለብሼው እንደመጣሁት daily ለብሰሽው ለስራም ለምንም ለብሰሽ የምትወጪው ልብስ አይደለም። ወይ ሰርግ ይኖርብሻል፣ ወይ ቤተክርስቲያን ስትሄጂ፣ ወይ የሆነ ክርስትና ምናምን የሆነ ዝግጅት ሲኖርብሽ ነው የምትለብሺው። ከዛ ውጭ እንደ normal እንደ ፈረንጅ ልብስ normally ለቢሮም ለምንም ለብሰሽ የምትሄጂው ልብስ አይደለም። ግን እሱ አይነት ነገር ባህላችን ቢሆን more የተሻለ ነው። ወደፊት እንደውም የተሻለ daily የምንለብሰው ልብስ እንዲሆን ነው እኛም ፍላጎታችን። እንግዲህ ወደፊት ይሆናል የሚል ተስፋ ይኖረናል። አገር ባህል ብዙ ሰዎች እየለበሱት ነው ያሉት። አሁን የውጭ ዜጎችም የእኛን ባህል ይወዱታል፣ ይለብሱታል። ከ normal ልብስ ይልቅ አሁን ቱሪስቶች ሲመጡ ስታያቸው ለአበሻ ልብስ ፍቅር አላቸው እና ያ ነገር እየተለመደ ከሄደ ወደፊት normal እንግዲህ የስራ ልብሳችንም ሊሆን ይችላል ብለን እናስባለን። ካለንበት የኑሮ ሁኔታ ነው እንጂ እንደዛ ቢሆንም more የተሻለ ይሆናል ብዬ አስባለሁ።
እስቲ ባህልን ከማስተዋወቅ አንጻር ምን አስተዋጽኦ አለው ታስቢያለሽ? የሀገር ባህል
አገር ባህል ልብስ እንግዲህ እኛ ማለት ጥበብ የኛ ናት ነው ብዬ የማስበው። ብዙ ቻይኖችም ምኖችም አገር ባህልን አስመስለው ለመስራት ብዙዎች ጥረዋል። ግን እንደኛ በእጅ እንደሚሸመነው እንደ ሽመና አድርገው ማንም ከኢትዮጵያ ውጭ ማንም የሰራው ሀገር የለምና ይሄ ነገር እንግዲህ ጥበብ የኛ ናት ነው የምለው። አሁን በአበሻ ልብስን ሳስብ ጥበብ የኛ የግላችን የኢትዮጵያ ናት ብዬ ነው የማስበው።
እስቲ አሁን ላይ እንግዲህ የቻይና ተመሳሳይ ምርቶች እንግዲህ ገበያው ላይ አንዳንድ ቦታዎች አልፎ አልፎ ይታያሉ እና አንቺ እነሱን ተመራጭ ታደርጊያለሽ ወይስ እንዴት ነው?
No፣ ትክክለኛው የአበሻ ልብስ ውበቱም ምኑም እኛ ጋር የሚሰራው ነው። አሁን ቻይናዎች ይሰሩታል፣ በሽፎን ሰርተውታል፣ ህትመት አድርገው የእኛን የሸማኔ የዶርዜዎቹን ጥበብ በህትመት ሰርተው አምጥተውታል እና ከውበት አንጻር ስታየው እንደኔ እኔ አሁን normally እንደ ተጠቃሚም እሱን ምርጫዬ አላደርገውም። ምክንያቱም ትክክለኛ ወዝም ያለው grace ም ያለው የኛ በሽመና የሚሰራው ልብስ ነው ብዬ ነው የማስበው።
እስቲ አንቺ ከባለፈው አመት አንጻር አሁን ላይ ዋጋው ላይ ምን ታዝበሻል? እስቲ አሁን ጭማሪ ታይቷል ወይስ እንዴት ነው?
አበሻ ልብስ አሁን ላይ ያለንበት የሀገራችን ኢኮኖሚ ሁኔታም ስላለ ገበያው ትስስር ነው፣ የተሳሰረ ነው እና አሁን ባለው ሁኔታ አበሻ ልብስ ሁሉም ነገር ላይ ጭማሪ ስላለ ከአምናው ዘንድሮ ጭማሪ አለው። ያም ደግሞ በአበሻ ልብስ ብቻ አይደለም፣ ባለው በሀገራችን የኢኮኖሚ ሁኔታ ሁሉም ነገሮች ላይ ጭማሪ እየታየ ነው። ገበያው የተያያዘ ስለሆነ ማለት ነው። ለምሳሌ ሸማኔውም ካልሰራ አይበላም። አንድ ሸማኔ ሸምኖ አምጥቶ የሚሸጠውና የሚገዛለት ነገር ተመጣጣኝ ካልሆነለት ርካሽ አይሸጥም። ነጋዴውም እንደዛው ማለት ነው እና ጭማሪው ያው እንዳለ ነው። እሱ የሀገሪቷ ሁኔታ ነው፣ የኢኮኖሚ ሁኔታ እስከሆነ ድረስ እንግዲህ እንደ ጊዜው እየኖርን ነው።
እስቲ ለምሳሌ አንቺ ልብስ ለማዘዝ ትመጫለሽ፣ የባህል ልብስ ማለት ነው እና የምን ያክል ጊዜ ቀን ቀጠሮ ይሰጥሻል? ለምሳሌ ለአንቺ?
እንደምትመርጨው የጥበብ ሁኔታ ነው ማለት እንደምትመርጨው የጥበብ ሁኔታ ነው። አንዳንድ ጥበቦች ለሸማኔ እጅ የሚይዝ አለ፣ ለሸማኔ ቀላል ጥበብ አለ። ለሸማኔ ቀላል ጥበብ ከ10 ቀን እስከ 15 ቀን ሊደርስ ይችላል።
ወርም የሚፈጅብሽ አለ። የምትመርጪው የዲዛይን ሁኔታ ነው።
ስለዚህ እንደየልብሶቹ
እንደየልብሶቹ ሁኔታ ነው።
ግን አሁን ለምሳሌ እነዚህ ነጋዴዎች ለምሳሌ በዚህ ቀን አደርሳለሁ ብሎ ያስተጓጉሉብሽ ነገር አለ?
እንደ ነጋዴ ሁኔታ ይወስነዋል። ነጋዴውም እሱ ብቻውን አይደለም። ሀገር ባህል ከብዙ ሰዎች አልፎ ነው የሚመጣው። ማለት ሸማኔ አለ፣ ሰፊ አለ፣ ጠላፊ አለ፣ ነጋዴው አለ። ለባሹ አራተኛው አምስተኛ ወገን ሆኖ ስለሆነ እንደ ነጋዴ ሁኔታ ነጋዴው በስሩ ያሉ ሰራተኞቹ ታማኝ ናቸው፣ ቶሎ ያደርሳሉ በጊዜያቸው። እሱ እንደ ነጋዴ ሁኔታ ነው። እኔ አሁን እንዲህ ነው ልልሽ አልችልም። እንደ ነጋዴ ሁኔታ ነው። ቶሎ የሚያደርስ ነጋዴ አለ፣ ቶሎ የማያደርስ ነጋዴ አለ።
የባህል አልባሳቶች እንግዲህ በስፋት ከሚገኙበት ከሽሮ ሜዳ ተገኝተን የተለያዩ ባህል አልባሳቶችን እንግዲህ ስንመለከት ቆይታ አድርገን ነበር። እነዚህ ባህል አልባሳቶቻችን እንግዲህ ፊት ለፊት ላይ ውብ ሆነው ከመታየታቸው በስተጀርባ ስራቸው እጅግ አድካሚ እንደሆነ መመልከት ችለናል። እኛም እንግዲህ ከጎህ ቴሌቪዥን የቻይና ተመሳሳይ ምርቶችን ከመጠቀም ባሻገር የሀገራችንን ውብ የሆኑ ልብሶችን በመጠቀም አምሮብን እንታይ መልእክታችን ነው። የዛሬው ፕሮግራማችን እንግዲህ ይሄን ይመስል ነበር። አዘጋጅቼ ወደ እናንተ ያቀረብኩላችሁ እኔ ሌኒ ዘሪሁን ነበርኩኝ። መልካም ቆይታ።